የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ጋሩማ እንዳሉት የጉራጌ ማህበረሰብ የማንነቱ መገለጫ የሆነውን የጉራግኛ ቋንቋ ጥቂት የዘዬ ልዩነት ቢኖረውም የዞኑ የስራ፣ የትምህርትና የሚዲያ ቋንቋ ለማድረግ በሚደረገው ጥረት የሀገር ሽማግሌዎችና ሌሎችም የህብረተሰብ ክፍሎች የበኩላቸውን ሊወጡ ይገባል።
ጉራግኛ ቋንቋ ለጉራጌ ማህበረሰብ የማንነቱ መገለጫ ነው። ጉራጌ ሲባል በምን ይለያል? አንዱ ጉራጌ ቋንቋ የራሱ ቋንቋ ስላለው ነው። ስለዚህ ይህንን ቋንቋ መጠቀም የማይችል ከሆነ ከማንነቱ እየጎደለ በሂደት ደግሞ እየጠፋ ሊሄድ የሚችል እንደሆነ ማሳያ ነው። ስለዚህ ይህንን ቋንቋ መታደግ በጣም ወሳኝ ነው። የትኛው ዘዬ እንጠቀም የሚል እየፈራን ፈራ ተባ እያለን ስንሄድ ስለነበረ ነው። ስለዚህ ሁሉንም ዘዬዎች ደግሞ እውቅና ሰጥቷል። ዛሬ ደንቡ መጽደቁ ብቻ አይደለም፣ ዋናው መጠቀሙ ላይ ነው። ይህንን ደንብ ተግባራዊ ትናል ነው። የወላጆች ኃላፊነት የተባለው በጣም ወሳኝ ነው። እዚህ ቦታ ላይ የባህላዊ ሸንጎዎቻችን፣ የሃይማኖት አባቶቻችን በጣም ወሳኝ ናቸው። ስለዚህ ሁሉም ቦታ መጀመር አለበት።
ቋንቋውን ለማሳደግ ከቅድመ አንደኛ ደረጃ ትምህርት ቤቶች መጀመሩን ያነሱት ዋና አስተዳዳሪው ተግባሩን የማሳደግ ስራ እንደሚሰራም አስረድተዋል። ለዚህም የመጽሐፍት ዝግጅት መደረጉን ያብራሩት ዋና አስተዳዳሪው በየደረጃው የቋንቋ ልማት ቦርድ መቋቋሙንና ቀሪ ስራዎች በሂደት እየተካተቱ የሚከወን ሲሆን ሁሉም ማህበረሰብ ቋንቋውን ለማሳደግ ከራሱ መጀመር እንዳለበትም ጥሪ አቅርበዋል።
የሚሆን የፊደል ገበታ ታትሞ መጽሐፍ አትመን እየሄደ ነው ያለው። እነዚህ ተማሪዎች የሚማሩት በሁሉም ዘዬ ነው። ስለዚህ ሁሉም ዘዬ እንዲያውቁ ነው እየተደረገ ያለው እነዚህ ትውልዱ ማለት ነው። እና ስራው ቀድሞ የተጀመረ ነው፣ ግን መጠቀም አለብንና ይህንን ሂደት ማለፍ ይገባል ማለት ነው። ከዞን አስተዳዳሪ በወረዳ አስተዳዳሪ የሚመራ ደግሞ የዚህን የቋንቋ ልማት ቦርድን ተቋቁሟል። ይሄ ቦርድ ደግሞ ቀጣይ አሁን ያልተካተቱ የቦርድ አባል መሆን አለባቸው ጠቃሚ ናቸው የሚባሉ ካሉ ግን ቦርዱ እየወሰነ እያካተተ ይሄዳል።
በጉራጌ ዞን ምክር ቤት የማህበራዊ ዘርፍ ቋሚ ኮሚቴ ሰብሳቢ ወይዘሮ ጥሩነሽ ምኑታ ረቂቅ ደንቡን ለምክር ቤቱ አባላት ባቀረቡበት ወቅት የጉራጊና ቋንቋ ለቀጣይ ትውልድ ለማስተላለፍ እንዲቻል ሕጻናት በአፍ መፍቻ ቋንቋቸው መማር እንዳለባቸውም ገልጸዋል። ስለሆነም ሕገ መንግስቱ ያጎናጸፈውን ስልጣን መነሻ በማድረግ የጉራጊና ቋንቋ የዞኑ የስራ፣ የትምህርትና የሚዲያ ቋንቋ እንዲሆን ያቀረቡት ረቂቅ ደንብ ምክር ቤቱ በሙሉ ድምፅ አጽድቆታል።
የጉራጊና ቋንቋ የስራ፣ የትምህርትና የሚዲያ ቋንቋ እንዲሆን በጉራጌ ዞን ምክር ቤት ደንብ ቁጥር 2/2017 ሆኖ እንዲጸድቅ ምክር ቤት አባላቱ በአክብሮት እጠይቃለሁ። አመሰግናለሁ።
የጉራጌ ዞን ምክር ቤት አባላት ረቂቅ ደንቡን መነሻ በማድረግ የጉራጊና ቋንቋን የዞኑ የስራ፣ የትምህርትና የሚዲያ ቋንቋ ለማድረግ እየተሰሩ ያሉ ስራዎች አበረታች መሆናቸውን አንስተዋል። እስካሁንም ተግባራዊ አለመደረጉ ቁጭት እንደፈጠረባቸውን በመጠቆም
እዚህ ደረጃ ላይ እንዲደርስ ለምክር ቤቱ ውሳኔ እንዲሰጥበት እንዲደርስ ላደረጉ አመራሮችም ትልቅ ምስጋና አለኝ በሕዝባችን ስም። ከሰነዱ አንጻር ያው ብዙ ነገሮች ተቀምጠዋል። ይሄ ረቂቅ ሕግ ነው። ለወደፊቱ በደንብ ማደግ መበልጸግ እንዳለበት ይገባኛል።
ክፍተቶችን እያረምን የምንሄደው ነገር በቋንቋ የመገልገል መብት ሁሉም ሊያገኙ እንደሚችሉ በእርግጠኝነት ማውራት ይቻላል።
ያን ያክል ስራ ላይ ለማዋል የሚያስቸግሩ ነገሮች የሌለበት ከመሆኑ ጋር ተያይዞ ወስደን በጣም ደስ ብሎን ትልቅ ቀን አድርገነው ልናጸድቀው ይገባል።
በጉራጌ ዞን ምክር ቤት አራተኛ ዙር 12ኛ ዓመት 29ኛ መደበኛ ጉባኤ የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ጋሩማ የተለያዩ ሹመቶች ያቀረቡ ሲሆን አቶ ሀይሩ መሐመድ የዞኑ ምክር ቤት ዋና አፈጉባኤና ወይዘሮ ከድጃ ተማም ምክትል አፈጉባኤ እንዲሁም ሌሎች ሹመቶችንም በማጽደቅ ጉባኤው ተጠናቋል።